እኔስ ለኢትዮጵያ። ጊዜው እኩለ ሌሊት አካባቢ ነው። ሰዓቱ ለንባብ የተመቸ ስለነበር ከረጅም ዓመታት በፊት ለጀመርኩት የአፍሪካ ጥንታዊ ስልጣኔዎች ጥናትና ምርምር በግብዓትነት ይረዱኝ ዘንድ በግዢ መልክ ከሰበሰብኳቸው የተለያዩ መጽሐፍቶች መካከል አንዱን እያነበብኩ ነበር። ታሪኩ በሺህ ዓመታት ወደ ኋላ ተጉዞ በወቅቱ ኢትዮጵያውያኖች ተብለው ስለሚጠሩ ሕዝቦች በዝርዝር ይተርካል። በንባቤ መሃል በድንገት አንድ አስገራሚና አስደናቂ የሆነ ነገር የሚገልጽ አንቀጽ ላይ ደረስኩ። በታሪኩ ውስጥ የተጠቀሰው ነገር በትክክል የተከሰተ ወይም ተረት መሆኑን ለመለየት እስከሚቸግረኝ ድረስ እጅግ በጣም ተገረምኩ። ክስተቱ ግን እውነተኛ የተከናወነ ታሪክ ነበር። ታሪኩ በአጭሩ እንደሚከተለው ነበር። በዚያን ጊዜ ከነበሩት የኢትዮጵያ ንጉሶች መካከል ከሚተላለፉ ትዕዛዞች አንዱ በእያንዳንዱ ምሽት ወይም ሌሊት ለምግብነት ተቀቅሎ የተዘጋጀ ስጋ በከተማው መካከል በሚገኝ አንድ ትንሽ ከፍ ያለ ሜዳማ ቦታ ላይ ቅቅል ስጋው በሰፋፊ ገበታዎች ላይ ተዘርግቶ እንዲቀመጥ ነበር። ጠዋት ጠዋት ማንኛውም የአካባቢው ነዋሪ ሰው ያለምንም ክልከላና ልዩነት እየሄደ የፈለገውን ያህል ይመገብ ነበር። ሌሊት የሚቀመጠው ስራውን ከሚሰሩ ጥቂት ሰዎች በቀር ሌላው የአካባቢው ነዋሪ ሰው እንደዚያ እንደሚደረግ እንዲያውቅ አይፈለግም ነበር። በዚህም የተነሳ ቅቅሉን ስጋ ሌሊት ሌሊት ልክ እንደ እንጉዳይ ተክል መሬት ያፈራችው ጸጋ ተደርጎ ይታሰብ ነበር። ታዲያ ይህንን አስገራሚ ታሪክ አስደናቂነቱን አጣጥሜ ሳልጨርስ የአሁን ዘመኗ ኢትዮጵያ በዓይነ ሕሊናዬ ድቅን አለች። ተዟዙሬ ስመለከታት መከራዋ በዝቶ ታየኝ። ስጋ በነፃ የሚበላባት ታሪክ የነበራት ሀገር አሁን ግን የስጋ መልኩ እስኪጠፋቸው ድረስ አብዛኛው የኢትዮጵያ ሕዝብ ከስጋ ተለያይቷል። የእናቶቻችን ጓዳ በዓይነ ሕሊናዬ አንድ ባንድ ጎበኘሁት። የሽሮና የበርበሬ ዕቃዎች ጠፍተዋል። የቅቤ ማስቀመጫ ዕቃዎች ከተሰወሩ ዓመታት ተቆጥረዋል። ዘይት ከመወደዱ የተነሳ የሚቀመጠው በውድ ዕቃዎች ማስቀመጫ ሳጥን ውስጥ ነው። በአጠቃላይ በኑሮ ተራቁተናል።
ሲከፋት እናት ጠባቂ ስታጣ አይዞሽ የሚላት የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ ትኖር ሀገራችን ኢትዮጵያ።
በእንቅርት ላይ ጆሮ ደግፍ እንደሚባለው ባለን የኑሮ መከራ ላይ በዘር ቡድን ፈጥረን የአንድ ቤተሰብ ልጆች እርስ በርስ እንጨራረሳለን። መከራችን ተነግሮ አያልቅም። አምላክን አምርሬ ጠየቅኩት። ከብዙ ሺህ ዓመታት በፊት የአንተን የአምላካችንን ስምና ታላቅነት ከራሳችን አልፈን ለመላው የዓለም ሕዝቦች ያስተላለፍን እኛ ኢትዮጵያውያኖች ለምን በአሁኑ ዘመን መከራችን እንዲህ በዛ? በድንገት ከሰመመኔ የነቃሁት ከሁለቱ ዓይኖቼ የመነጨው እንባ በጉንጮቼ አቋርጠው በመጨረሻ በመድበልበል የማነበው መጽሐፍ ገጾች ላይ ዱብ ዱብ ብለው ወረቀቱን ሲያረጥቡት ነበር። ኢትዮጵያና ኢትዮጵያኖች በውስጤ በጥልቀት ሁሌም እንደሚኖሩ በዛች ቅጽበት በድጋሚ አረጋገጥኩ። ወዲያውኑ አንድ ነገር ውስጤ ተፈጠረ። ከማዘን ውጪ ምን ማድረግ እችላለሁ ብዬ አሰብኩ። ለኢትዮጵያና ኢትዮጵያውያኖች ሰላም፣ አንድነትና ታላቅነት የበበኩሌን ለማበርከት በአምላክ ፊት ቃል ገባሁ። እናንተስ?
በተዋበ ሰበዝ የተሰራሽልን በማራኪ አለላ የተሸለምሽልን በእምነት በሃይማኖት አምረሽ ያጌጥሽልን ኢትዮጵያ እመቤት ነሽ ጥበብ ለበሽልን።
ይህ የመላው ኢትዮጵያውያኖች የሰላም፣ የአንድነትና የታላቅነት ጉዞ ታላቁ ተልዕኮ ተብሎ ተሰይሟል። ዓላማዎቹም አንደኛ፣ ለሰላም መስራት፣ ሁለተኛ፣ ለሕዝብ አንድነት መስራት፣ ሶስተኛ፣ የዓለም ሕዝቦችና ስልጣኔዎች ሁሉ መነሻ መሆናችንን የሚያሳዩ ተጨባጭ የታሪክ ክስተቶችን አጉልቶ በማውጣት ኢትዮጵያኖችን ለበለጠ ስራ በማነቃቃት በራሱ ታሪክ የሚኮራ ትውልድ መፍጠር።
ኢትዮጵያን ያላችሁ ኑና እንያቸው ነውና የሐሳቤ መቋጫ። እንግዲህ ፈረሱም ይኸው ሜዳውም ይኸው ብያለሁ። ኢትዮጵያና ኢትዮጵያኖች ዳግም ታሪክ ይሰራሉ።
ትላለች ሲከፋት እናት ጠባቂ ስታጣ አይዞሽ የሚላት የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ ትኖር ሀገራችን ኢትዮጵያ።